Hi ውዶቼ፣ እንዴት ናችሁ? እንዴት ከረማችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ዛሬም ደግሞ በአጭር ቪዲዮ ብቅ ብያለሁ ማለት ነው። እሱም እንግዲህ ያው መናገር ሳልፈልግ ነው የምናገረው እና ለምን መናገር ያልፈለግኩበት ምክንያት ዩቱብ ስጀምር ሶስት ነገር ላይ አልሰራም ብዬ ባይም የሚያስከፋ ነገርም ባይም ያው ለእግዚአብሔር ነግሬው አልፈዋለው ብዬ ነው የጀመርኩት። እሱም ሶስት ነገሩ ምን መሰላችሁ? ስለ ዘር፣ ስለ ሃይማኖት እና ስለ ፖለቲካ። እነዚህን ሶስቱን ነገሮች አልናገርም ስለማላቅ ፖለቲካ አላቅም። ሃይማኖትም ደግሞ ሁሉም ሰው ያመነበት ሃይማኖት ያድነኛል ያለው ነገር ያድነዋል። ስለዚህ መናገር አልችልም። በዛው ልክ ደግሞ ዘርም አልናገርም። የማንም ዘር ከማንም ዘር ስለማይበላለጥ ሁሉም ዘር እኩል ነው ብዬ ስለማምን ስለሆነም አልናገርም በዚህ ጉዳይ ላይ። እና አንዳንድ ጊዜ ግን አንዳንድ ነገር ስናይ ሳንወድ በግዳችን እንድናገር ይሁን አንዳንድ ሰው ፖለቲካ ሳይፈልግ ወይ ደግሞ ስለ ሃይማኖት መናገር ሳይፈልግ ወይ ስለ ዘሩ መናገር ሳይፈልግ አንዳንድ ነገር ላይ የሆነ የሚገፋችሁ ነገር አለና እንደዚህ አይነት ነገር ሆኖብኝ ነው የመጣሁት። እና ኦሮሞን አይወክልም። አሁን ያየሁት ቪዲዮ በጣም
እባካችሁ እኔ እኮ አጠገቡ ነገር የለም አባዬ የለኝም።
ኧረ Afaan Oromoo taasaa.
አባዬ ምን አልኳት?
Afaan Oromoo taasaa. Intala Gojjaamii
እኔ አልችልም አባዬ፣ እኔ ምንም የለም። በቃ አባዬ።
እና እንዴት መጣ እዚህ?
እኔ እንጀራ አገኛለሁ ብዬ ስላቸው ማስታወቂያ የለም።
ጎጃም የለም እንጀራ።
ምን ላድርግ? እባካችሁ እባካችሁ እዚያ ስቃይን አይቼ አይቼ ተነልብሴ ነው የቀረ። በቃ እባካችሁ እግዚአብሔር ባለበት እንሂድ።
አሳፋሪ ቪዲዮ ነው። ኦሮሞን አይወክልም። ለምን ሁላችንም አለንበት፣ ከኦሮሞ አለውበት እኔም ነኝ። ስለዚህ ግን አይወክልም፣ ኦሮሞን አይወክልም ብዬ ነው የምናገረው። ለምን ያየሁት ነገር ጥሩ ነገር ምናምን ቢሆን ሁላችንም ደስ ይለናል። በቃ ደስ ብሎን ጥሩ ነገር አየን። የማንኛውም ዘር ጥሩ ነገር ሲሰራ ደስ ይለኛል። እንደዛው ደግሞ አሳፋሪ ነገር ደግሞ ሲሰሩ እንደዛው ያስጠላኛል፣ ያሳፍራል እላለሁኝ። እና አሁን ኦሮሞዎች የሰሩት ነገር ያሳፍራል። የሰው ልጅ በገዛ አገሩ ላይ ልስራ ብሎ ነው የተሰደደው። ልስራ ብሎ በሄደበት አካባቢ ላይ አንተ የዛ ሰው አይደለህም፣ ልትሰራ እዚህ መጣ፣ እዛ ስራ የለም ያሉ ከዛ ከዚህ እያደረጉ እየመቱት በጣም ነው የሚያሳዝነው። በጣም ልብ ይሰብራል። በጣም እውነት በቃ ከልቤ ነው ያዘንኩትኝ። እና እንዴት ምን አይነት እንዴ ሰው በገዛ በወንድሙ፣ ወንድማማቾች እኮ ነን፣ አንድ ነን እኮ፣ እኔ በእውነት አንድ ነን። እዛው ከለራችን አንድ፣ የምንበላው የምግብ አይነት አንድ እንዳለ አንድ ነን። እኔ እኮ ሰው እኮ የሌላ ሰው ሰው መጥቶ እንትን ሲል ከለርም ላንመሳሰል እንችላለን። አንድ አይነትም ዜጋ ላንሆን እንችላለን። ብዙ ነገር የሚያለያየን ነገሮች ስለሚኖሩ ችግር የለውም። ይሄ ግን ሰው የራሱን የራሱን ወገን ለምን እዚህ መጣ ብሎ የሚመታበት ዘመን ላይ ደረስን። ኧረ እንደው በድሮ ጊዜ እንኳን ተበድለናል ምን ተብለናል እንኳን ቢባል እሱ አልበደላችሁም አይደለ? ስለዚህ ለእግዚአብሔር ሰጥቶ አሁን ወደፊት እንዴት ነው የምንለወጠው? እንዴት ነው የምናድገው? ከዚህ በኋላ ማንም የማንም ዘር እንዳይጎዳ እንዴት ነው መሆን ያለበት? ሁላችንም በእኩልነት ተዋደን ተፋቅረን እንዴት ነው ሀገርን የምንለውጠው ብለን ነው ማሰብ ያለብን እንጂ አንተ እዚህ ለምን ልትሰራ መጣ፣ እዛ ስራ የለም ምናምን እያሉ ማንገላታት በጣም ነው የሚደብረው። እና በጣም ነው ያፈርኩበት እና ይህንን ድርጊት አወግዘዋለሁኝ፣ አልቀበለውም በፍጹም። ለምን ይሄ የአማራ ስለሆነ አይደለም። የኦሮሞም ዘር እንደዚህ አንድ ሰው ቢያደርገው እቃወመዋለሁ። በቃ ለምን የጉራጌም የሁሉም ዘር ይሁን ያለ አግባብ ነገር ሲሰራ ዝም አይደለም። እንዳልኳችሁ ሶስት ነገር ላይ አልገባም ብዬ ነበር፣ ግን አንዳንድ ጊዜ ሳታውቁት የሆነ በቃ መናገር እንዳለባችሁ እንትን ብላችሁ ትናገራላችሁ። ከፖለቲካ ጋር እንዳታያይዙት፣ ከዘር ጋር እንዳታያይዙት። እንዳልኳችሁ አለብኝ ዘሩ የኦሮሞም ዘር አለብኝ፣ የአማራም ዘር አለብኝ። ስለዚህ እኔ ዘርን እንትን አይደለም፣ አልወክልም የማንኛውንም ዘር። እኔ ኢትዮጵያዊ ነኝ። በኢትዮጵያዊነቴ ነው የማምነው። እዚህ ጋር ነው የምናገረው። ለምን እዚህ ጋር እሱ አማራ ስለሆነ ለምን ተመታ ሳይሆን ኦሮሞን አይመጥንም። እያደረጋችሁት ያላችሁት እናንተ ኦሮሞን አይመጥንም። ያው ከስንዴ መሀል እንክርዳድ አይጠፋም የሚባለው ነገርን ነው እያሳየኝ ያለውና እንጂ ኦሮሞን የሚወክል ነገር አይደለም። ስለዚህ ድርጊቱ አስቀያሚ መጥፎ ስለሆነ ነው ተሰምቶኝ የተናገርኩትኝ። እና ሰው በገዛ ሀገሩ ላይ እንዴት ነው ስራ ብሎ ሲወጣ እዚህ ምን ልሰራ መጣ ተብሎ የሚመታውና እባካችሁን እንኳን እኛ እንዲህ ወጣቶች አይደለም እንዲያርገን የድሮ አያቶቻችን ቤተሰቦቻችን እንኳን እንደዚህ አይነት ነገር ሲያደርጉ እነሱን መምከር፣ እነሱን በቃ ይሄ የድሮ ያለፈ ነውና ሁሉም የስራውን ያገኘዋል በሰማይ ቤታ። እኛ ያው እዚህ ጊዜያዊ ምድር ላይ ነው የምንባላው እንጂ ሁሉም የስራውን ጥሩም ሰራን መጥፎም ሰራን ሁላችንም የስራችንን እናገኘዋለን። ስለዚህ እንደውም እኛ እንደዚህ ብለው የሚናገሩትን እናቶቻችንም ሆነ የድሮ አያቶቻችንም እንደዛ ሰው ካሉ እነሱን አይ እንዲህ ቢሆን እንዲህ ነው እንዲህ ነው በቃ ብለን አሁን እድገት ላይ እንደሆነን እነሱን አሳምነን ወደዚህ መሰብሰብ ሲኖርብን እኛ ወጣት ሆነን እንደዚህ መሆን አይገባንም እላለሁኝ። እና ያው እንዳልኳችሁ ቪዲዮን አለማየት ሞክሬያለሁ። በእውነት ብዙ ጊዜ መጥቶ እኔ እንደውም የሰረቀ ነው የመሰለኝ፣ የሰረቀ መስሎኝ ምንድን ነው ይሄ ደግሞ ምናምን ብዬ ሰርቆ ነው ምናምን ብዬ በቃ ዱላው ብቻ ሲያንገላቱት ስላየሁኝ በቃ አልፌዋለሁኝ። ገባችኋል? ከዛ ግን ተደጋጋሚ ሲመጣልኝ ምን አላየው ምናምን ብዬ ገብቼ ሳየው ነው በቃ በጣም ያዘንኩትኝ እና በጣም ያሳዝናል። እባካችሁን ውዶቼ እንደዚህ አታድርጉ፣ አታድርጉ please። ሀገራችንን እንዲተሰብስበን ወደፊት የምናርግበትን እንዴት ነው የምናርገው፣ እንዴት ነው የምንለውጠው፣ ኢትዮጵያን የሚጠቅም ሰው እንዴት ነው የምናመጣው፣ እንዴት ነው ሀገር የምትለወጠው የሚለውን ነገር ነው እንጂ ማሰብ ያለብን እንደገና የድሮን አምጥቶ እኛ ያላየነውን እናቶቻችን ያላዩትን የድሮ አያቶቻችን ሆኗል የተባለውን ነገር አምጥቶ አሁን እንደዚህ በዘር አንተ እንትን ዘር ነህ፣ አንተ እንትን ዘር ነህ መባባሉ አስፈላጊ አይደለም እላለሁኝ። እና እንግዲህ አሁን እኛ ጋር ማታ ነው፣ ልተኛ ነው እና ይሄ ሁላ ሊከደን ነው ለብቻው። ግን በቃ የተሰማኝን ልበል ብዬ ነው ብቅ ያልኩትኝ። እና እንግዲህ አልኩ እግዚአብሔር ልብ ይስጠን፣ እባካችሁን ከእንደዚህ አይነት ድርጊት ተቆጠቡ እላለሁኝ። እንግዲህ እችን ከተናገርኩ በቂ ነው። ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉ እላለሁኝ። ሰላም ሁኑ ውዶቼ፣ እግዚአብሔር ከኛ ጋር ይሁን። ቻው።